በጋምቤላ ክልል በአጣዳፊ ተቅማጥና ትውከት የሰዎች ሕይወት ስለማለፉ፣
በዚህ አጠቃላይ የተያዙት ዜጎች ወደ 136 አጠቃላይ ሰው ተይዟል። በዚህ ህይወቱ ያለፈ ወደ 9 ሰው።
ፖለቲከኛው ልደቱ የጉዞ እገዳው እንዲነሳላቸው ዓለም አቀፍ ተቋማት በመንግስት ላይ ጫና እንዲያሳድሩ ስለመጠየቃቸው፣ በጅማ ዞን በሺዎች የሚቆጠሩ ሰዎችን ያፈናቀለውን ክስተት የተመለከተ ዘገባ በዛሬው ፕሮግራማችን የያዝናቸው አበይት ጥንቅሮች ናቸው። ለተከታዮቹ 20 ደቂቃዎች አብራችሁ እንድትቆዩ ግብዣችን ነው። በጋምቤላ ክልል ኑዌር ዞን ውስጥ በሚገኙ አራት ወረዳዎች ውስጥ በተከሰተ የአጣዳፊ ተቅማጥና ትውከት በሽታ ምክንያት በአንድ ሳምንት ውስጥ ህጻናትን ጨምሮ የ9 ሰዎች ህይወት ማለፉን የክልሉ ጤና ቢሮ አስታወቀ። የክልሉ ጤና ቢሮ ኃላፊ ዶክተር አቤል አሰፋ በሽታውን ለመቆጣጠር አስፈላጊው ጥንቃቄ ካልተደረገ ወደ ሌሎች አካባቢዎች የመዛመት ስጋቱ ከፍተኛ እንደሆነ ለቢቢሲ ገልጸዋል።
ከየካቲት 3 ጀምሮ በጋምቤላ ክልል መኮይ ወረዳ አሁን ደግሞ ላሬ ወረዳ case ኦች የታየበት ሁኔታ ነው። አራት ወረዳዎች ነው በኑዌር ዞን የሚገኙ። በእነዚህ ወረዳዎች አጣዳፊ ተቅማጥና ትውከት ተከስተዋል። በዚህ አጠቃላይ የተያዙት ዜጎች ወደ 136 አጠቃላይ ሰው ተይዟል። በዚህ ህይወቱ ያለፈ ወደ 9 ሰው ህይወቱ አልፈዋል። በዚህ አጣዳፊ ተቅማጥና ትውከት እንግዲህ እኛ ከሰማን ጀምሮ የተለያዩ የሕክምና ቡድኖች ከሕክምና ግብአቶች ወደ ቦታው አሰማርተናል። ስለዚህ ሕክምና እየተሰጠ ነው። Almost ወደ 96 የሚሆኑ ዜጎች አገግመዋል፣ ታክመው አገግመዋል። አሁን ሕክምና ላይ ያሉት ወደ 31 የሚሆኑ ሰዎች ናቸው።
ይህ በሽታ በአሁን ሰዓት በእንደዚህ አይነት ሁኔታ በአጭር ጊዜ ውስጥ በቶሎ የተነሳበት ምክንያትን እንደው ደርሳችሁበት ይሆን? ከምን ጋር እንደተያያዘ ወይም ጥርጣሬ ይኖራችኋል?
እንግዲህ በአካባቢው አንደኛ የንጹህ መጠጥ ውሃ ችግር አቅርቦት ችግር አለ። እንደዚሁም እነዚህ የመጸዳጃ ቤቶች በተደራጀ ሁኔታ አይደለም ያሉት። ከዛ ባለፈ ክልሉ ከደቡብ ሱዳን ጋር የሚጎራበት ስለሆነ በዛኛው በደቡብ ሱዳን በኩል ከ2024 ጀምሮ case ኦች ነበሩ። ከ21,000 በላይ case ኦች አላቸው በደቡብ ሱዳን። ሞቶችም ሞት አለ ወደ ደቡብ ሱዳን ከእነሱም ወደ እኛ የሚመላለሱ ሰዎች ስላሉ መንስኤው ከዛ ጋር ሊያያዝ ይችላል።
ዘጠኙ ሰዎች ህይወታቸው ያለፈው በአንድ ሳምንት ጊዜ ውስጥ ነው።
አዎ፣ በአንድ ሳምንት ውስጥ። ህጻናት አሉ፣ እድሜያቸው እንደዚሁ ከ10 ቤት 10 ቤት የሚገኙ እንደዚሁም እስከ 60 ዓመት አሉ። እድሜ range ኡ እንደዛ የተለያየ።
ከዚህ ቀደም በእንደዚህ አይነት ደረጃ ይህ አይነቱ በሽታ ተከስቶ ያውቃል ወይስ ለአካባቢው አዲስ ነገር ነው?
በተደጋጋሚ ከዚህም በፊት ከዛሬ 6 ዓመት በፊት የተከሰተበት ሁኔታ አለ። ከዚህ በፊትም ከ20 ዓመት እንደዚሁ በፊት ተከስተዋል። አሁንም በኢትዮጵያ ወደ 9 ክልሎች ላይ አለ የኮሌራ case ኦች፣ ማለት confirmed ተብሎ ኮሌራ ተብሎ confirm የተደረጉ አሉ በኢትዮጵያ ወደ 9 ክልሎች። ነገር ግን ይሄኛው ለጊዜው አጣዳፊ ተቅማጥ እያልን ያለ ነው። ምክንያቱም ናሙና ተልኮ ውጤቱን እየተጠባበቅን ነው።
በአንድ ሳምንት ውስጥ የ9 ሰዎች ህይወት አልፏልና ምናልባት እንደው በሽታው በቶሎ ታማሚዎችን ወደ ሞት የማድረስ ነገር አለው ወይስም ደግሞ ሌሎች ተደራራቢ ሌሎች ምክንያቶች ይኖሩ ይሆን?
እንግዲህ የሰውነት ፈሳሽ አጠቃላይ በተቅማጥና በትውከት ስለሚያስወጣ ሕክምና ካልተገኘ በሰዓታት ነው የሚገለው። ስለዚህ ዜጎች ቶሎ ወደ ሕክምና ሄደው ሕክምና ካገኙ ይድናሉ። ነገር ግን ሕክምና ቶሎ ካልተገኘ በሰዓታት የመግደል አቅም አለው።
አሁን በአንድ ዞን ውስጥ በሚገኙ አራት ወረዳዎች ላይ ነው የተከሰተው። እንደው ወደ ሌሎች ውስጥ ሊስፋፋ የሚችልበት እድል አለ ወይ? እንደዚህ አይነት ስጋት አለ ወይ? እሱንስ ለመከላከል እየተደረጉ ያሉ ሁኔታዎች?
እንግዲህ ያው ህብረተሰቡ ምን ይመላለሳል፣ mobile community ነው ያለው፣ ይመላለሳል ከቦታ ቦታ። ስለዚህ ወደ ሌሎች ቦታዎች የመዛመት እድሉ አለው ጥንቃቄ ካልተደረገ። ነገር ግን ያው ከተሰማ ጀምሮ ህብረተሰቡን በተለያዩ መንገዶች ትምህርት እየተላለፈለት ነው፣ እየተሰጠው ነው፣ እያስተማርን ነው ያለ ነው። ህብረተሰቡ ግንዛቤ ወስዶ የራሱን ጥንቃቄ ወይም የራሱን ንጽህና እንዲጠብቅ የምግብ እንደዚሁም የሚጠጣ ውሃ አክሞ እንዲጠቀም ወይም በማፍላት እንዲጠቀም የሚሉ መልእክቶች ለማህበረሰቡ እየተላለፉ።
በሽታው መጀመሪያ የታየው ኑዌር ዞን ውስጥ ካሉት አምስት ወረዳዎች መካከል አንዱ በሆነው አኮቦ ወረዳ ነው። በአኮቦ ወረዳ የተከሰተው በሽታ በአንድ ሳምንት ውስጥ በዞኑ ውስጥ ወደሚገኙት ዋንቱዋ፣ ማኩዌና ላሬ ወረዳዎች እንደተስፋፋ የጤና ቢሮ ኃላፊው ዶክተር አቤል ገልጸዋል። የክልሉ ጤና ቢሮ በዞኑ የተከሰተውን በሽታ ለመቆጣጠር 65 ሚሊዮን ብር ተጨማሪ በጀት እንደሚያስፈልገውም አክለዋል። ከዚህ ገንዘብ ውስጥ ከ45 እስከ 50 ሚሊዮን ብር የሚሆነው እንደ ድንኳን፣ ጀሪካን የመሳሰሉ መገልገያዎችን ለመሸፈን የሚውልና በአይነት የሚቀርብ ነው። በጥሬ ገንዘብ የሚያስፈልገው ከ10 እስከ 15 ሚሊዮን ብር የሚሆነው በጀት እንደሆነ የሚያስረዱት ኃላፊው ይህ ገንዘብ በግዢ ለሚቀርቡ መድኃኒቶች፣ በሽታው ወደ ተከሰተባቸው አካባቢዎች ለሚጓዙ ባለሙያዎች ክፍያ፣ ነዳጅና ሌሎች ወጪዎችን ለመሸፈን እንደሚውልም ተናግረዋል። በአይነትና በጥሬ ገንዘብ የሚቀርብ ድጋፍ ለማግኘት ለአጋሮች፣ ለክልሉ መንግስት፣ ለኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና ለጤና ሚኒስቴር ጥያቄ ማቅረቡንም የቢሮ ኃላፊው ዶክተር አቤል ገልጸዋል። ፖለቲከኛው አቶ ልደቱ አያሌው በኢትዮጵያ መንግስት ውሳኔ ምክንያት አገር አልባ ለመሆን ተቃርቤያለሁ አሉ። ባለፈው ሳምንት ሰኞ በኢትዮጵያ አየር መንገድ በኩል ወደ አገር ቤት እንዳይገቡ የተከለከሉት አቶ ልደቱ ይህ እገዳ ከኢትዮጵያ አየር መንገድ በተጨማሪ ወደ ኢትዮጵያ በሚበሩ ሌሎች አየር መንገዶች ላይም ጭምር መሆኑን ደርሼበታለሁ ብለዋል። ከዚህም በተጨማሪ በሕይወቴ በሙሉ በትጋት ያገኘሁትን ንብረቴን መንግስት ለመውረስ እየተዘጋጀ እንደሆነም ደርሼበታለሁ ሲሉ ከሰዋል። አቶ ልደቱ ይህን ያሉት ክልከላውን ተከትሎ ለዓለም አቀፍ ተቋማትና ለሰብአዊ መብት ተሟጋቾች በጻፉት ደብዳቤ ነው። ትናንት እሁድ በጻፉት በዚህ ደብዳቤ የኢትዮጵያ መንግስት ውሳኔ ወደ አገራቸው የመመለስ ህገ መንግስታዊ መብታቸውን የነፈገ እንደሆነ ገልጸዋል። ይህ እርምጃ እንዲቀለበስም በጠቅላይ ሚኒስትር አብይ አህመድ ላይ ዓለም አቀፍ ጫና እንዲፈጠርም አቶ ልደቱ ጠይቀዋል። አቶ ልደቱ ህገወጥ ላሉት ለዚህ እርምጃ የተዳረጉት በፖለቲካዊ አመለካከታቸው በተለይም እየተካሄዱ ያሉ ጦርነቶችን በአፋጣኝ እንዲቆሙና አጠቃላይ ሀገራዊ የሽግግር ሂደት እንዲተገበር በማሳየቴ ነው ሲሉ አክለዋል። አቶ ልደቱ ጨምረውም ከከፍተኛ የመንግስት ባለስልጣናት ጋር ባደረጉት ስብሰባ ጠቅላይ ሚኒስትሩ በምንም መልኩ ወደ አገሬ እንድመለስ እንደማይፈቀድልኝ በይፋ መግለጻቸውን ለማወቅ ችያለሁ ብለዋል። ኢትዮጵያ ፈራሚ የሆነችበት የዓለም የሲቪል አቪዬሽን ድርጅት ከ8 ዓመታት በፊት ያወጣው መመሪያ አገራት የመንገደኛ ቅድመ ጉዞ መረጃና ምዝገባ ስርዓት እንዲዘረጉ ያስገድዳል። የመንገደኞች ቅድመ ጉዞ መረጃ የኤሌክትሮኒክስ የመገናኛ ዘዴ ሲሆን በረራው ከመነሳቱ በፊት አስፈላጊ የሆኑ መረጃዎች ተሰብስበው ወደ ድንበር ቁጥጥር ኤጀንሲዎች እንደሚተላለፉ መመሪያ ያትታል። የተጓዦችን መረጃ ቀድሞ አለመላክ የአውሮፕላን ጉዞ እንዲዘገይ ወይም በመዳረሻ አገራት ለቅጣት ሊዳርግ እንደሚችል መመሪያው ላይ ሰፍሯል። አቶ ልደቱ ወደ አሜሪካ ሀገር ከመሄዳቸው በፊት በኢትዮጵያ መንግስት ለ5 ወራት ታስረው ነበር። በሶስት የተለያዩ የፍርድ ቤት ውሳኔዎች እንዲፈቱ ትዕዛዝ ቢሰጥም የሕግ አስከባሪ አካላት የፍርድ ቤቱን ውሳኔ ወደ ጎን በመተው በህገወጥ መንገድ መታሰራቸውንም አቶ ልደቱ አውስተዋል። ይህ የተራዘመና ፍትሐዊ ያልሆነ ያሉት እስር ከባድ የግል ጭንቀት እንዳስከተለባቸውም አቶ ልደቱ አክለዋል። በሰብአዊ መብት ተሟጋች ድርጅቶች ድጋፍና በሌላ የፍርድ ቤት ውሳኔ ለሕክምና ወደ አሜሪካ ካቀኑ በኋላ ብዙም ሳይቆይ የኢትዮጵያ መንግስት በአሸባሪነት እንደወነጀላቸውና የስም ማጥፋት ዘመቻ እንደተከፈተባቸውም አቶ ልደቱ ጠቁመዋል። አቶ ልደቱ ጤንነታቸውን መሻሻሉን ተከትሎ ወደ ኢትዮጵያ ለመመለስ መወሰናቸውንም ገልጸዋል። ፖለቲከኛው ልደቱ አያሌው እንደሚሉት በፈጠራ ክስ ስድስት ጊዜ ቢታሰሩም በ32 ዓመት የፖለቲካ ሕይወታቸው በምንም አይነት ወንጀል ተፈርዶባቸው እንደማያውቅም ገልጸዋል። አድማጮቻችን፣ እየተከታተላችሁ ያላችሁት ቢቢሲ አማርኛ ነው። አሁን ደግሞ ወደ አጫጭር ዜናዎች አልፋለሁ። በሩዋንዳ የሚደገፈው ኤም 23 አማጺ የዲሞክራቲክ ሪፐብሊክ ኮንጎን ሁለተኛ ከተማ ቡካቩን መቆጣጠሩ ተገለጸ። የአገሪቷ መንግስት ከተማዋ በአማጺው እጅ መውደቋን አረጋግጦ ነዋሪዎች ከአማጺ ጥቃት ኢላማ እንዳይሆኑ ቤታቸው እንዲቆዩ አሳስቧል። የዩክሬንን ጦርነት ለማስቆም አሜሪካና ሩሲያ በሚያደርጉት የሰላም ንግግር አገራቸው አለመጋበዟን የዩክሬን መንግስት ከፍተኛ ኃላፊ የሆኑ አንድ ምንጭ ለቢቢሲ ተናገሩ። ምንጩ ይህን ያሉት በዩክሬን የአሜሪካ ልዩ ልዑክ ኬት ኬሎግ በሳውዲ አረቢያ በሚደረገው ንግግር ዩክሬን ትሳተፋለች ካሉ በኋላ ነው። የእስራኤል ጠቅላይ ሚኒስትር የአሜሪካው ፕሬዚዳንት ዶናልድ ትራምፕ ፍልስጤማውያንን ወደ ሌሎች ሀገራት ለማስፈር የያዙትን እቅድ እውን ለማድረግ እየሰሩ መሆኑን ተናገሩ። ቤንያሚን ኔታንያሁ ትናንት በኢየሩሳሌም ከአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር ከተገናኙ በኋላ በፍልስጤም ግዛት የጋራ ስትራቴጂ ላይ ከአሜሪካ ጋር በመተባበር ላይ መሆናቸውን ተናግረዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ዩኬ ወታደሮቿን ወደ ዩክሬን ለመላክና በሰላም ስምምነቱ መሰረት የደህንነት ሁኔታውን ለማረጋገጥ ዝግጁና ፈቃደኛ መሆኗን ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት በፓሪስ በሚካሄደው የአውሮፓ መሪዎች አስቸኳይ ጉባኤ ከመጀመሩ አስቀድሞ ነው።
የሰላም ስምምነት ላይ መድረስ እስከምንችል ድረስ ዩክሬን ተጠናክራ እንድትቀጥል ማድረግ መቻል አለብን። በቀጣይ ምን እንደሚፈጠር አናውቅም። እንዴት ዘላቂ ሰላምና የተኩስ አቁም ላይ መድረስ ይቻላል የሚለውን በተመለከተ ያለን ምልከታ ለእውነታው የቀረበ መሆን አለበት። ጦርነቱን ለአፍታ ማቆም ሳይሆን የሰላም ስምምነቱ ዘላቂ እንዲሆን ነው የምንፈልገው።
የአሜሪካ የውጭ ጉዳይ መስሪያ ቤት ዋሽንግተን የታይዋንን ነጻነት አትደግፍም የሚለውን አንቀጽ ከድረገጽ ማንሳቷ ቻይናን አስቆጥቷል። ቻይና የአሜሪካ አቋም መገንጠል ለሚሹና ስለ ታይዋን ነጻነት ለሚያቀነቅኑ የተሳሳተ መልእክት የሚያስተላልፍ ነው ብላለች። በመሆኑም ዋሽንግተን ግድፈቷን እንድታርም ቤጂንግ ጠይቃለች። በመጨረሻም ተመሳሳይ ጾታ አፍቃሪነታቸውን በማወጅ የመጀመሪያ የሚባሉት ኢማም በደቡብ አፍሪካ በተተኮሰባቸው ጥይት ተገድለዋል። የ57ቱ የእስልምና ሃይማኖት አባት ሙሺን ሄንድሪክት የተገደሉት ቅዳሜ ዕለት ነው። ኢማሙ በደቡብ አፍሪካዋ ኬፕ ታውን ለተመሳሳይ ጾታ አፍቃሪዎች እንዲሁም በሌሎች ምክንያቶች የተገለሉ የእስልምና እምነት ተከታዮችን ጨምሮ ሁሉን አቃፊ መስጊድን ይመሩ ነበር። ሌሎች ዝርዝር ዘገባዎችን ድረገጻችን ላይ ማግኘት ትችላላችሁ። በኦሮሚያ ክልል ጅማ ዞን ካለፈው ሳምንት ሐሙስ ጀምሮ በተፈጸመ ጥቃት ሰዎች ሲገደሉ በሺዎች የሚቆጠሩ ነዋሪዎች ደግሞ መፈናቀላቸውን ነዋሪዎች ተናገሩ። በዞኑ ጌራ ወረዳ ዋላ በተባለ ቀበሌ የካቲት 6 2017 ዓ.ም አቶ ዛኪር አባሊ የተባሉ ባለሀብት መገደላቸውን ተከትሎ ወጣቶች የነዋሪዎችን ማንነት እየለዩ ቤቶችንና ንብረቶችን ማቃጠላቸውን የዓይን እማኞችና ነዋሪዎች ለቢቢሲ ተናግረዋል። ዝርዝር ዘገባ አለን።
ቢቢሲ ያነጋገራቸው የዓይን እማኞች እንደገለጹት የባለ ሀብቱን ግድያ ተከትሎ በነዋሪዎች ላይ ጥቃት የተፈጸመ ሲሆን በሺዎች የሚቆጠሩ ሰዎችም ከቤት ንብረታቸው ተፈናቅለዋል። በቀበሌው ጊዮርጊስ በተባለ ቤተ ክርስቲያን አገልጋይ የሆኑ አንድ አባት ረቡዕ ሌሊት ለሐሙስ አጥቢያ የጥይት ተኩስ መስማታቸውን ተናግረዋል። ቤታቸው ሲቃጠል የ5 ዓመት ልጃቸውንና ባለቤታቸውን ይዘው በአቅራቢያው ወደሚገኝ ጫካ ማምለጣቸውን የተናገሩት የሃይማኖት አባቱ ጥቃት የሚፈጽሙት ሰዎች በየመንደሩ እየዞሩ ቤቶችን ማቃጠላቸውን ተናግረዋል። አድማጮቻችን፣ ያነጋገርናቸው የዓይን እማኞች ለደህንነታቸው በመስጋት ድምጻቸው በራዲዮ እንዳይተላለፍ ስለጠየቁን አስተያየታቸውን ባልደረቦቻችን የሚያቀርቡት ይሆናል።
ተኩስ ሲበዛ ተደናገጥን። ያወቅነው ነገር የለም። ከከባድ ተኩስ በኋላ ወጣቶችና ልዩ ኃይል በተሽከርካሪ ወደ ቤታችን ሲቃረቡ በሌሊት ልብሳችን ሮጠን አመለጥን። የለበስኩት ነገር የለም። ሁሉም ንብረቴ ነው የተቃጠለው። ልጄንና ባለቤቴን ይዤ በመውጣቴ ነው ፈጣሪን የማመሰግነው።
ሌላ ነዋሪም ባለሀብቱን ማን እንደገደላቸው ሳይታወቅ ከሐሙስ ሌሊት ጀምሮ በቦሬ ከተማ የአማራ ተወላጆች ተለይተው ተፈጽሟል ባሉት ጥቃት መኖሪያ ቤቶች፣ ተሽከርካሪዎች፣ ትራክተሮች፣ ወፍጮ ቤቶች እንዲሁም የተዘራ እህል ቄሮ ብለው በጠሯቸው ወጣቶች መቃጠላቸውን ገልጸዋል። ቡና በማምረትና በመፈልፈል ንግድ ላይ ተሰማርተው ነበር የተባሉት ባለሀብቱ ለኢንቨስትመንት መሬት ጠይቀው የ200 ገደማ አርሶ አደሮች መሬት እንደተሰጣቸው የተናገሩት ነዋሪዎች ግድያው ከአማራ ተወላጆች ጋር መያያዙን ገልጸዋል። ካለፈው ሐሙስ ጀምሮ 10 የሚሆኑ ሰዎች መገደላቸውን የተናገሩት ሌላ ነዋሪ ከሟቾች ውስጥ አዛኔ አምባዬ የተባሉ አዛውንት እንደሚገኙበትም ገልጸዋል። ይህንኑ ያረጋገጡ ሌላ ነዋሪ እስካሁንም የገቡበት ያልታወቁ ሰዎች መኖራቸውን ጠቁመው የምን ያህል ሰዎች ሕይወት እንዳለፈ በትክክል አይታወቅም ብለዋል። የመንግስት የጸጥታ ኃይሎች ሐሙስ ረፋድ ላይ ወደ ቀበሌው ቢገቡም አካባቢውን ለማረጋጋት ባለመቻላቸው የነዋሪዎች ስጋት አለመቀረፉን ሌላ ነዋሪ ተናግረዋል።
ቤት እየተቃጠለ እንዴት ዝም ይላሉ? ትክክለኛ የመንግስት አካል ቢሆኑ ቤት እየተቃጠለ ዝም አይሉም።
እውነተኛ የሕግ አካል ቢሆኑ ያስቆሟቸው ነበር። እረፉ፣ ተረጋጉ ይሉ ነበር። ትክክለኛ ሕጋዊ አካል ቢሆኑ ሁሉንም አስቁመው ሁሉንም አስማምተው ወንጀለኛውን ካለበት ቦታ መፈለግ ነበረባቸው። የጸጥታ ኃይሎቹ አካባቢውን ባለማረጋጋታቸው ቀዬውን ጥለን ሸሽተናል።
ጥቃቱ በተፈጸመበት ቀን ባለቤታቸውንና ወላጆቻቸውን አጎራባች ወደ ሆነው ደቡብ ምስራቅ ክልል እንዳሸሹ የተናገሩት አንድ ነዋሪ ንብረታቸውን ለመጠበቅ ሲሉ ለ3 ቀናት ቢቆዩም ስጋታቸው ባለመቀረፉ እሳቸውም ከብቶቻቸውን ይዘው መሸሻቸውን ገልጸዋል። ዞን 2 ተብሎ በሚጠራ ጎጥ 25 ቤቶች መቃጠላቸውን ተከትሎ አርብ ምሽት ላይ ስድስት ልጆቻቸውንና በሬዎቻቸውን ይዘው ወደ ደቡብ ምዕራብ ክልል እንደሸሹ ሌላ ነዋሪም ለቢቢሲ ተናግረዋል። የአካባቢው ነዋሪዎች ሲሸሹ መንገድ ላይ አራት ነፍሰ ጡር እናቶች መገደላቸውንም ነዋሪው አክለዋል። በደቡብ ምዕራብ ክልል ከፋ ዞን ጊምቢ ወረዳ አበክቻ ቀበሌ 7000 የሚሆኑ የዋላ ቀበሌ ነዋሪዎች ትምህርት ቤት ውስጥ ተጠልለው እንደሚገኙ አራት ሰዎች ለቢቢሲ ተናግረዋል። ነፍሰ ጡር እናቶችና ሕጻናትን ጨምሮ ተፈናቃዮች የተቀቀለ ጥሬ እየተመገቡ እንደሆነ ገልጸዋል። ችግር ላይ ነን የሚሉት ተፈናቃዮች መንግስት ሰብአዊ እርዳታ እንዲያደርግላቸውም ተማጽነዋል። ቢቢሲ ክስተቱ ያጋጠመበት ወረዳ አስተዳዳሪ አቶ ሀዊ ሰኢድና ከጅማ ዞን ሰላምና ጸጥታ ቢሮ ኃላፊ አቶ ጁነዲን መረጃ ለማግኘት ያደረገው ጥረት አመራሮቹ ምላሽ ለመስጠት ፈቃደኛ ባለመሆናቸው አልተሳካም። የኦሮሚያ ክልል ኮሚኒኬሽን ቢሮ ትላንት ባወጣው መግለጫ ጥቃቱን ክስተት ሲል የገለጸ ሲሆን ከባለሀብቱ ግድያ ውጪ በዝርዝር ያለው ነገር የለም። ነዋሪዎች ተደናግጠው መሸሻቸውን የጠቀሰው ክልሉ በስም ያልጠቀሳቸው ተቋማትና ግለሰቦች ክስተቱን ወደ እምነትና ብሔር ለመጎተት ሲሞክሩ ታይተዋል ሲል ከሷል።
ከባለሀብቱ ግድያ ጋር በተያያዘ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውንና ስለ ግድያውም ምርመራ እየተካሄደ መሆኑን የጌራ ወረዳ አስተዳዳሪ ለቢቢሲ መግለጻቸው ይታወሳል። ያሳለፍነው አርብ፣ ቅዳሜና እሁድ የ25ኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ተካሂደዋል። ስለ ጨዋታዎቹ ውጤትና ስለ ዋንጫ ፍልሚያው ባልደረባችን ካሌብ ሞገስ ቀጣዩን መረጃ አድርሶናል።
ከአርብ እንጀምር ፍሬ። አርብ ዕለት በነበረው ጨዋታ ብራይተን ቼልሲን 3-0 አሸንፏል። ቼልሲ እንግዲህ ካለፉት ሶስት ጨዋታዎች ሁለቱን ተሸንፏል። የውጤት ቁልቁለት ላይ ያለ ይመስላል። ወደ ቅዳሜ ጨዋታዎች ስንሄድ አርሰናል 2-0 ሌስተርን ከሜዳ ውጭ ማሸነፍ ችሏል። አስቶን ቪላ ከኢፕስዊች የነበራቸው ጨዋታ 1 እኩል ተጠናቋል። ፉልሃም ኖቲንግሃም ፎረስትን 2-1 አሸንፏል። ማንቸስተር ሲቲ ከኒውካስል ተጠብቆ የነበረ ጨዋታ ነው። ነገር ግን ሲቲ 4-0 ነው ያሸነፈው። ቦርንማውዝ ከሜዳ ውጪ ሳውዝሃምፕተንን ገጥሞ 3-1 አሸንፏል። ብሬንትፎርድም እንዲሁ ወደ ዌስትሃም ተጉዞ ድል ቀንቶታል። ኤቨርተን ክሪስታል ፓላስን ከሜዳ ውጭ በተመሳሳይ 2-1 ረቷል። ወደ እሁድ ጨዋታዎች ስንመጣ ተጠብቆ የነበረው ሌላኛው ጨዋታ ቶተንሃም እና ማንቸስተር ዩናይትድ ያደረጉት ጨዋታ ነው። ከዛ በፊት ግን የሊጉ መሪ ሊቨርፑል ወልቨርሃምፕተንን አስተናግዶ 2-1 መርታት ችሏል። ቀጥሎ የነበረው ጨዋታ ቅድም እንደጠቀስኩልሽ ቶተንሃም ከዩናይትድ የነበረው ተጠባቂ ጨዋታ ነው። 1-0 ቶተንሃም አሸንፏል ይህንን ጨዋታ።
ካሌብ፣ የደረጃ ሰንጠረዡና ለዋንጫ የሚደረገው ፍልሚያስ ምን ይመስላል?
እንግዲህ ፍሬ፣ የዋንጫ ፉክክሩ አሁን ማን ከማን የሚለው የለየለት ይመስላል። ሊቨርፑል እና አርሰናል ናቸው እየመሩ ያሉት። ሊቨርፑል 60 ነጥብ ይዞ ይመራል። አርሰናል በ53 ነጥብ ሁለተኛ ላይ ይገኛል በ7 ነጥብ ልዩነት። ኖቲንግሃም ፎረስት በ47 ነጥብ ሶስተኛ፣ ሲቲ ደግሞ በ44 ነጥብ አራተኛ ደረጃ ላይ ይገኛሉ። እንግዲህ የዋንጫ ፉክክሩ በአርሰናል እና በሊቨርፑል መካከል ይመስላል። ሊቨርፑል በሚቀጥለው ሳምንት ከማንቸስተር ሲቲ ይገጥማል። ምናልባት በዚህ ጨዋታ ነጥብ የሚጥል ከሆነ ለአርሰናል ትልቅ ድል ይሆናል ማለት ነው። ነገር ግን አርሰናልም ቀላል የሚባሉ ጨዋታዎች አይደለም ያሉት። የእንግሊዝ ፕሪሚየር ሊግ እንግዲህ ለመገመት ከባድ ከሚባሉ ሊጎች መሆኑን ተከትሎ ከዚህ በኋላ ያሉት ጨዋታዎች አጓጊ የሆኑ መጥተዋል። ቶተናም ትላንት ድል ቀንቶታል። ይህን ተከትሎ ወደ 12ኛ ደረጃ ከፍ ሲል ማንቸስተር ዩናይትድ ደግሞ ካለፉት ሁለት ጨዋታዎች ሁለቱንም ተሸንፎ በ29 ነጥብ 15ኛ ደረጃ ላይ ይገኛል። ኢፕስዊች፣ ሌስተር እና ሳውዝሃምፕተን የደረጃ ሰንጠረዡ ግርጌ ላይ የሚገኙ ክለቦች ናቸው።
አድማጮቻችን፣ ለዛሬ ያልነውን በዚሁ ነው የምናጠናቅቀው። ስላዳመጣችሁን እናመሰግናለን። ነገ በሌሎች ዘገባዎች ጠብቁን። መልካም ምሽት፣ መልካም ጊዜ ይሁንላችሁ።